የአዲስ አበባ ከተማ አስተዳደር ለከተማዋ ነዋሪዎች በመደበኛነትና በጊዜያዊነት ከሚፈጥራቸው የስራ ዕድሎች በተጨማሪ ዜጎች በተለያዩ መስኮች ተደራጅተው የሚለወጡበትን አማራጭን ፈጥሯል። ታዲያ እነዚህ ዜጎች በፈለጉበት መስክ ተሰማርተው ለመስራት ሲፈልጉ ራስ ምታት የሚሆንባቸው ጉዳይ የመስሪያ ቦታ በቀላሉ ማግኘት ነው። ይህንን ችግር ለመቅረፍ በተከታታይ ከተወሰዱ እርምጃዎች አንዱ የመስሪያ ቦታን ገንብቶ አሊያም አድሶ ለተጠቃሚዎች ማስተላለፍ ነው። በዚህ ረገድ ባለፉት 4 ዓመታት ከ20 ሺህ የሚልቁ ኢንተርፕራይዞች ባገኙት የመስሪያ ቦታ ሰርተው ከጥቃቅን ወደ አነስተኛ እንዲሁም ከመካከለኛ ወደ ከፍተኛ ኢንተርፕራይዝነት ማደግ ችለዋል። በዚህ በተጠናቀቀው በጀት ዓመትም 1604 ኢንተርፕራይዞች እንዲሁም 5496 አንቀሳቃሾች የመስሪያ ቦታ ተጠቃሚ እንደሆኑ የአዲስ አበባ ከተማ የመስሪያ ቦታዎች አስተዳደርና ልማት ኤጀንሲ አስታውቋል። የዜጎች ተደራጅቶ የመስራት ፍላጎት ከጊዜ ወደ ጊዜ ማደግን በመረዳት የአዲስ አበባ ከተማ አስተዳደር ለ2814 ኢንተርፕራይዞች የመስሪያ ቦታ ቁልፍ አስረክቧል።
በልብስ ስፌት ስራ ደመቀ ሙሉዬ ወክሎ ይወስዳል።
በዕጣ ከተላለፉ የመስሪያ ቦታዎች 1357 ወይም አንድ አራተኛ የሚሆኑት አላግባብ ተይዘው የነበሩና በዚህ ዙር በዕጣ አወጣጥ ስነ ስርዓት ላይ የተካተቱ ሲሆኑ የመሰረተ ልማት ሙሉ በሙሉ ያሟሉ መሆናቸውን በርክክብ ስነ ስርዓቱ ላይ ተጠቅሷል። የእድሉ ተጠቃሚ የሆኑ የከተማዋ ነዋሪዎችም የመስሪያ ቦታ ማግኘታቸው ከነበሩበት የስራ ማጣትና የተስፋ መቁረጥ ስሜት ወጥተው በትጋት ለመስራትና ለመለወጥ መነሳሳት እንደፈጠረላቸው ለኤኤምኤን ተናግረዋል።
ፍላጎቱ አለኝ። አንዳንድ ነገሮችን እሰራለሁ። ጥልፎችን ምናምን እጠልፋለሁ። የሀገር ልብሶች ምናምን እጠልፋለሁ። ያው ብዙም የሰፋልኝ አይደለም። አሁን እንግዲህ access ኡን ስላገኘሁኝ በደንብ አስፍቼ እሰራዋለሁ ብዬ አስባለሁ ከእግዚአብሔር ጋር።
እኛ ያው በሸቀጣ ሸቀጥ ነው። በሬና ዮናታ ጓደኞቹ በሸቀጣ ሸቀጥ ነው ያው ready ነው። ይህን ስራ ለመስራት ያው ዝግጁ ነበር። ዛሬ ፍትሃዊ በሆነ መንገድ ቁልፍ ርክክብ ተደርጎልናል። እኛ ደግሞ ለስራ ያው ዝግጁ ሆነን ያው እንጠብቃለን። ስናልሞ ያለ ነበረ፣ በቃ ዛሬ ደርሶናል ማለት ነው።
በቀጣይም የተረከቡትን የመስሪያ ቦታ በአግባቡ ተጠቅመው ራሳቸውን ለመለወጥ እንደሚተጉም ነው ተጠቃሚዎቹ የገለጹት።
ብዙ አመት በብዙ ነገር የሰው ልብስ አጠባም ብዬ ስራ ፈጠርኩ። ልጅ ስወልድ ቀን ስራ ነበር የምሰራው። ስራ ፈጠርኩኝ ሰፈር ውስጥ እየውቴን ለምን ዞሬ ልብስ አልጠይቅም፣ ለምን ልብስ አላጥብም ብዬ ጠየቅኩ። 2 አመት እንዳጠብኩኝ እጄ ተሰበርኩ። በዛ ምክንያት ብዙ ነገሮች እንከኖች ደረሱብኝ። ብዙ አመት ለፍቼ ስላሳለፍኩ በቃ አሁን እኔ የሆነ ነገር በቃ ውስጤ ላይ ማረፊያ እድሜ ላይ ደግሞ ጥሩ ነገር ይዤ እንደማርፍ ነገር ውስጤ ረክተዋል።
የተገኘውን ስራ ስሰራ ነበረ የኖርኩት። ያንን ነገር ኑሮ ለማሸነፍም አልቻልንም ነበረ። ይህን እድል በማግኘታችን ደግሞ ደስተኛ ነን። የበለጠ ሰርተን እንድንለወጥ ምኞት አለን።
በፊትማ ስራ የለንም ነበር፣ ዝም ብለን ቁጭ ብለን ነበር ያለነው። አሁን ወደዚህ መጥተን ተደራጅተን እንግዲህ ስራ ልንጀምር ነው ከፈጣሪ ጋር። ለስራው መነሳሳታችን በጣም ይፈጥራል። በጣም ደስ የሚል ነበር።
የዕጣ አወጣጡ ለአካል ጉዳተኞች፣ ለሴቶች፣ ለወጣቶች እንዲሁም ለስደት ተመላሾች ቅድሚያ የሰጠ ሲሆን ተጠቃሚዎቹ በልብስ ስፌት፣ በኮንስትራክሽን፣ በከተማ ግብርና፣ በምግብ ዝግጅት እንዲሁም በእንጨትና ብረታ ብረት ስራ የተሰማሩ ናቸው።